ተጠባቂው የማንቸስተር ደርቢ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ እነሆ ወደ እናንተ በአጫጭር እግር ኳሳዊ መረጃዎቹና profile ነክ በሆኑ ጉዳዮቹ ዘውትር እየደረሰ ይገኛል። አሁንም ተጠባቂውን የአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ የማንቸስተር ደርቢን ወደ እናንተ ይዘን መጥተናል። አብሮነታችሁ አይለየን። በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ እሁድ ምሽት በማንቸስተር ደርቢ ማንቸስተር ሲቲ በሜዳው ኢትሃድ ማንቸስተር ዩናይትድን ያስተናግዳል። ሁለቱ የከተማ ተቀናቃኞች የሚያደርጉት ጨዋታ በስታዲየም ብቻ ተጀምሮ ስታዲየም ውስጥ የሚጠናቀቅ አይደለም። ሁለቱ ቡድኖች የሚያደርጉት ጨዋታ ከማሸነፍና መሸነፍ በላይ ለዓመታት በተቀናቃኝነት የቀጠለ ነው። ቡድኖቹ ሜዳ ላይ ከሚያደርጉት ጨዋታ ባለፈ ማንቸስተር ከተማ ቀይ ነች፣ ውሃ ሰማያዊ ነች በሚለው ፉክክር ውስጥ ዓመታትን ተሻግረዋል። ማንቸስተር ዩናይትድ በሰር አሌክስ ፈርጉሰን የአሰልጣኝነት ዘመን በተደጋጋሚ ባሳካቸው የሊግ ዋንጫዎችና ሌሎች ክብሮች ማንቸስተር ሲቲ ላይ የበላይነቱን አሳይቶ ቆይቷል። ከፈርጉሰን ጡረታ መውጣት በኋላ ግን ብዙ ነገሮች በማንቸስተር ከተማ ተቀይረዋል። አሰልጣኝ ፔፕ ጋርዲዮላ ኢትሃድ ከደረሰ በኋላ በማንቸስተር ከተማ ማንቸስተር ሲቲ የበላይነቱን ደጋግሞ አሳይቷል። ሲቲ የተጠናቀቀውን የውድድር ዓመት ሳይጨምር ባለፉት ዓመታት የሊጉን ዋንጫ በተደጋጋሚ ከማንሳት ባለፈ ሁለቱ ቡድኖች እርስ በርስ ሲገናኙ በተደጋጋሚ አሸናፊ ሆኗል። ያለፉትን ዓመታት ማንቸስተር ሲቲ የበላይ ቢሆንም ባለፉት 5 ዓመታት የእርስ በርስ ግንኙነት ግን ዩናይትድ ሁለቱን ሲያሸንፍ ሲቲ በአንዱ ድል አድርጎ በሁለቱ አቻ ተለያይቷል። የማንቸስተር ሲቲው አጥቂ ኤርሊንግ ብራውት ሃላንድ በሊጉ የማንቸስተር ዩናይትድ ላይ በአምስት ጨዋታዎች ስድስት ጎሎችን አስቆጥሮ ሶስት ለግብ የሚሆኑ ኳሶችን አመቻችቶ ያቀበለ ተጫዋች ነው። ሲቲ በዚህ የውድድር ዓመት የመጀመሪያ ሳምንት ጨዋታውን ድል ካደረገ በኋላ በተከታታይ ያደረጋቸውን ሁለት ጨዋታዎች ተሸንፏል። በርካታ ተጫዋቾችን በጉዳት ያጣው ማንቸስተር ሲቲ ከተከታታይ ሽንፈት በኋላ ወደ አሸናፊነት ለመመለስ የሚያደርገው የዛሬው ፍልሚያ ይጠበቃል። ቁጥር አንድ ግብ ጠባቂው ኤደርሰንን ለቱርኩ ክለብ ፌነርባቼ አሳልፎ የሰጠው ማንቸስተር ሲቲ በምትኩ ዶናሩማን ወደ ስብስቡ መቀላቀሉም አይዘነጋም። ተጋጣሚው ማንቸስተር ዩናይትድ በበኩሉ እስካሁን ካደረጋቸው ያለፉት ሶስት የሊጉ ጨዋታዎች በአንዱ አሸንፎ በአንዱ አቻ ተለያይቶ በቀሪው አንድ ጨዋታ ደግሞ ተሸንፏል። በሩበን አሞሪም የሚመራው ማንቸስተር ዩናይትድ በሶስተኛ ሳምንት ያገኘውን ድል ለማስቀጠል በኢቲሃድ ብርቱ ፉክክር ያደርጋል ተብሎም ይጠበቃል። ቁጥር አንድ ግብ ጠባቂውን አንድሬ ኦናናን ለቱርኩ ክለብ ትራብዞንስፖር አሳልፎ የሰጠው ማንቸስተር ዩናይትድ ከአዲሱ ግብ ጠባቂ ሳን ላሜንስ እና አልታይ ባይንዲር ጋር የውድድር ዓመቱን ያሳልፋል። በኢትሃድ ስታዲየም የሚደረግ የሁለቱ ክለቦች ተጠባቂ ጨዋታ አንቶኒ ቴይለር በመሃል ዳኝነት የሚመሩት ሲሆን ጨዋታው ምሽት 12 ሰዓት ከ30 ላይ ይጀምራል። አሁን ደግሞ ወደ ጨዋታው ግምት እናልፋለን። 197ኛው የማንቸስተር ደርቢ ኢትሃድ ላይ በሲቲ እና በዩናይትድ መካከል ይከናወናል። ይህንን ጨዋታ ለመገመት በጣም ከባድ ነው የሚያደርጉት ብዙ ምክንያቶች አሉ ይላል የቢቢሲው እግር ኳስ ተንታኝ ክሪስ ሱተን። ማንቸስተር ዩናይትድ ከዓለም አቀፍ ጨዋታዎች በፊት በርንሌን ማሸነፉ ሊያነሳሳው ቢችልም ግን ማንቸስተር ሲቲ ከብራይተን ጋር ያደረገው ጨዋታን ስመለከት ጥርጣሬ ገብቶኛል ይላል። ለመሆኑ ደርቢውን ማን በአሸናፊነት ያጠናቅቃል? ሱተን ይህንንም ጨምሮ የሳምንቱን ጨዋታዎች እንደሚከተለው ገምቷል። እኛ ማንቸስተር ሲቲ ከማንቸስተር ዩናይትድ በሚያደርጉት ሊያስቀምጠውን ግምት እናያለን። በሱተን ግምት መሰረት ብሪያን ምቤሞ በመልሶ ማጥቃት ሲቲ ሊቀጣ የሚችል ሲሆን የሲቲው ግብ ጠባቂ ጄምስ ትራፎርድን አስተማማኝ አይደለም ብሏል። ዩናይትድ ጎል ማስቆጠር ቢችልም ሲቲ በሜዳው በርካታ እድሎችን ይፈጥራል ያለው ሱተን ሲቲ ከመጀመሪያዎቹ ሶስት ጨዋታዎች ሁለቱን መሸነፉን አስታውሶ በሻምፒዮንስ ሊግ በቀጣይ ሳምንት አጋማሽ ናፖሊን ቀጥሎ ደግሞ አርሰናልን እንደሚገጥም ይጠቁማል። ሲቲ ከመጀመሪያዎቹ ሶስት ጨዋታዎች ሁለቱን ተሸንፏል። በቻምፒየንስ ሊግ በቀጣይ ሳምንት አጋማሽ ደግሞ ናፖሊን ቀጥሎ አርሰናልን ይገጥማል ሲል ሱተን አመልክቷል። አዲስ ፈራሚውን ግብ ጠባቂውን ጂያንሉጂ ዶናሩማን ሲቲ በቋሚነት ከተጠቀመ ቡድኑ ይሻሻላል የሚል እምነት እንዳለው ነው ሱተን ያመለከተው። ዩናይትድም በተመሳሳይ ቦታ ላይ ክፍተት አለበት ሲል ጠቁሟል። ዩናይትድ ያስፈረመው ግብ ጠባቂው ሴኔ ላመንስ ያለው አቋም እና በሊጉ የሚኖረው ተጽዕኖ ተጠባቂ መሆኑንም አመልክቷል። ሆኖም ግምቱን ማንቸስተር ዩናይትድ ማንቸስተር ሲቲን 2-1 እንደሚያሸንፍ አስቀምጧል። አሁን ደግሞ የደርቢውን ከፍተኛ ግብ አግቢዎች እናያለን። አብሮነታችሁ በድጋሚ አይለየን።
የማንቹሪያን ደርቢ ከፍተኛ ግብ አግቢዎች። የሁለቱ ክለቦች ተቀናቃኝነት የሚመነጨው የአንድ ከተማ ክለብ መሆን ነው። በማንቸስተር ዩናይትድ እና ማንቸስተር ሲቲ መካከል ያለው ርቀት 7 ኪሎ ሜትር እንኳን የሚሞላ አይደለም። የአንድ ከተማ ክለብ መሆናቸው ላይ ጎረቤታሞች መሆናቸው ተጨምሮበት ደግሞም ትክክለኛው ማንቸስተር እኔ ነኝ አንተ ነህ በሚለው ሙግት ውስጥ የክለቦቹን የተቀናቃኝነት ስሜት ከፍ አድርጎት ዓመታት አልፈዋል።
የሁለቱ ግንኙነት ሲነሳ የዌይን ሩኒ እና ሰርጂዮ አጉዌሮ ጉዳይም የሚረሳ ሊሆን አይችልም። በማንቸስተር ደርቢ በፕሪሚየር ሊጉ የቀድሞ ዩናይትድ አጥቂ ዌይን ሩኒ እና የቀድሞ የማንቸስተር ሲቲ አጥቂ ሰርጂዮ አጉዌሮ እያንዳንዳቸው 8 ግቦችን በማስቆጠር የደርቢውን ከፍተኛ ግብ አግቢዎች መሆናቸው ይታወሳል። ሁለቱም አጥቂዎች በደርቢው ጨዋታ ብዙ ግብ ማስቆጠራቸው ብቻ ሳይሆን የግቦቹ ጥራትም የተለዩ ናቸው። እንግሊዛዊ አጥቂ ዌይን ሩኒ በ2011 የውድድር ዓመት ማንቸስተር ሲቲ ላይ ያስቆጠራቸው ግብ በክለቡ ደጋፊዎች ዘንድ ፍጹም የምትረሳ አይደለችም። 75,000 ተመልካቾች በታደሙበት 158ኛው ደርቢ ሩኒ ከናኒ የተሻገረለትን ኳስ በግሩም አጨራረስ በተለምዶ አጠራር የመቀስ ምት ወይም በሌላ ስሙ bicycle kick ጆ ሃርት መረብ ላይ ያሳረፈበት የደርቢው የምንጊዜም ምርጥ ግብ ናት። በኦልድትራፎርድ በነበረው ጨዋታ ከግብ ጥራቷ ባሻገር እስከ 77ኛው ደቂቃ ድረስ 1 አቻ ለነበረው ዩናይትድ የማሸነፊያ ግብ ጭምር ሆና መመዝገቧም ሌላ የታሪክ ትውስታ ነው። በተመሳሳይ ሰርጂዮ አጉዌሮም በሲቲ በቆየባቸው 10 ዓመታት የዩናይትድ ግብ ጠባቂ ዴቪድ ዴሂያ ላይ ግሩም ግቦችን አስቆጥሯል። በተለይም በ2018 በኢቲሃድ በተደረገው ጨዋታ ሲቲ በሆዜ ሞሪኒዮ ይመራ የነበረውን ዩናይትድ 3-1 ባሸነፈበት ጨዋታ አርጀንቲናዊ አጥቂ ያስቆጠራት ግብ በቀዳሚነት ትጠቀሳለች። በሌላ ጨዋታ በ2013 የሊጉ መርሃ ግብር ከያያ ቱሬ የተቀበለውን ኳስ አራት የዩናይትድ ተከላካዮችን አልፎ ዴሂያ መረብ ላይ ያሳረፋትም የምትረሳ ግብ አይደለችም። የወቅቱ የማንቸስተር ደርቢ ከፍተኛ ግብ አስቆጣሪዎች ግን ሁለቱም ከማንቸስተር ሲቲ ናቸው። ኤርሊንግ ብራውት ሃላንድ እና ፊል ፎደን ሁለቱም እኩል ስድስት ግቦች አሏቸው። በተለይ ፕሪሚየር ሊጉን ፈጥኖ የተላመደው ሃላንድ የሩኒንና አጉዌሮን ክብረ ወሰን የሚያሻሽልበት ሰፊ እድል ያለው ተጫዋች ነው። በእንግሊዝ ፕሪሚየር ሊግ ታሪክ በመጀመሪያዎቹ 100 ጨዋታዎች 88 ግቦችን በማስቆጠር የሚስተካከለው እንደሌለም አሳይቷል። በአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ እሁድ 197ኛው የማንቹሪያን ደርቢ በኢቲሃድ የሚደረግ ተጠባቂ ጨዋታ ይሆናል። ውድ ተመልካቾች፣ የማንቹሪያን ደርቢን የፕሪሚየር ሊጉን ክለቦች የጨዋታ ግምትና አጫጭር መረጃዎች ያነሳንበት የ profile ነክና አጫጭር ጉዳዮች መረጃ ጥንቅራችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ። ሰላም።